ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። በሀገራችን ያለው ወቅታዊ ጉዳይ አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
ሰላም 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 ሀብታሙ፣ እንዴት ነህ? ደህና ነኝ። ያው ባለበት ነው። ሕክምናውን እየተከታተልኩ ነው ከእግዚአብሔር ጋር።
እግዚአብሔር እንግዲህ ጨርሶ ይማርህ። ዜናነህ፣ ያለውን የሀገራችን ወቅታዊ ሁኔታ እየተከታተልከው ነው። በተለይ መንግስት የሰጠውን ሁለተኛ የጽሞና ጊዜ መሰረት አድርጎ አሸባሪውና ወራሪው የትግራይ ኃይል በአፋር በኩል የሚያደርጋቸው ወታደራዊ እንቅስቃሴዎች እያደጉ መሄዳቸውን የአፋር ክልል በተደጋጋሚ እያወጣቸው ባሉት መግለጫዎች መረዳት ይቻላል። የኢትዮጵያና የጅቡቲን የሚያገናኛቸውን መንገድ ለመዝጋት ከፍተኛ እንቅስቃሴ ያደረገ መሆኑ ይገለጻል። በሌላ በኩል ደግሞ መንግስት ሀገራዊ ምክክሩን በተመለከተ ችግሮችን በሰላማዊ መንገድ እፈታለሁ የሚለውን ግልጽ ያልሆኑ ሁኔታዎች አሉ። በኬንያ ከዚህ የሽብር ቡድን ጋር የሚያደርጋቸው ድርድሮች አሉ ይባላል። ነገር ግን መንግስት እስካሁን በይፋ የሰጠው ማረጋገጫ የለምና በሀገሪቱ ያለውን ወቅታዊ ሁኔታ በተለይ ጦርነቱ ይቁም ከተባለ በኋላ፣ መከላከያ ሰራዊት ባለበት ከቆመ በኋላ እየመጡ ያሉ ለውጦችን እንዴት እያያቸው ነው?
ያው እንግዲህ ምንድን ነው መሰለህ፣ ያለው ተጨባጭ ሁኔታ ሁኔታውን የሚገልጽ ይመስለኛል። ጦርነት ቆሟል ወይስ አልቆመም የሚለውን የሚገልጽልን አሁን በዚህ በአፋርና በወልቃይት አካባቢ ላይ ያለው የተኩስ ሁኔታ ነው። ጦርነት አልቆመም፣ ጦርነት ይቀጥላል ማለት ነው። Already ቀጥሏል። አንዱ ይሄ ነው። የመጀመሪያ ሰው ማወቅ ያለበት ምንድን ነው፣ የፖለቲካውን ሁኔታ የመረዳት ሁኔታ ነው። ፖለቲካውን ለመረዳት በመጀመሪያ እዛ ላይ ነው መነሻ የሚደረግ፣ ወይ ከዲፕሎማት ወይም ከ political science ፕሮፌሰር ዶክተር ጠይቀህ የምትረዳው ነገር አይደለም። ፖለቲካውን ለማወቅ ለምሳሌ በፍልስጤም እና በእስራኤል መካከል እዛ ፍልስጤም ወጣቶች ላይ ያለውን አመለካከትና አተረጓጎም አካሄድን መረዳት ጉዳይ ነው። እያንዳንዱ ፍልስጤማዊ የእስራኤል አለመኖርን ነው እየተመኘ ያለው። በጋዛ ብትሄድም ወይም ራማላ ብትሄድ፣ የኢትዮጵያን ፖለቲካ ላይም ስትመለከተው ወደ ትግራይ ሄደህ እንትን ብታለፍ ጠይቀው ወጣቱን ሊነግርህ የሚችለው ምንድን ነው? ለጦርነት ዝግጁነቱን የአፋርንም ብትመለከት ወይንም ደግሞ በዚህ በኦሮሚያ አካባቢ ላይ ብትመለከት የኢትዮጵያ ባንዲራ የለም። ያም ደግሞ እንትን ነው እና የጋራ ጠላት የሚሉትን ነገር ይህን አማራ የሚባል ማህበረሰብ ለማጥፋት መዘጋጀታቸውን ነው። ስለዚህ የፖለቲካውን ሁኔታ ያንን የሚገልጽልን ከሆነ አንደኛ ጦርነት አልቆምም። ይሄ ጦርነት ባልቆመበትና በእንዲህ አይነት ወጣት ስሜት ኖሮ የሰላም ስምምነት ይኖራል ማለት አንደኛ ሰላም ማለት ምን ማለት ነው? ሰላም ሊመጣ የሚችለው ምንን ምንን ሲያሟላ ነው የሚል ነው እና ህዝቡ መዘናጋት ያለበት አይመስለኝም። እና የማየው ምንድን ነው፣ ጦርነቱ ቀጥሏል። የሰላም ስምምነት የሚባለው ዝም ብሎ ተረት ተረት የሆነ ነገር ነው። ስለዚህ አሁን ያለው ሁኔታ ይህንን እየገለጸልን ያለ።
ግን እንግዲህ ቀደም ሲል ጦርነቱ በተለይ ሊቆም የሚችልበት ቢያንስ ይሄ የሽብር ኃይል ትጥቅ የመፍታት ነገር፣ መንግስት እስከ መጨረሻው ድረስ ሄዶ ህግ የማስከበር ነገር እንደ ቅድመ ሁኔታ ይነሱ የነበሩ ጉዳዮች ናቸው። ዛሬ ያ ሳይደረግ ሰራዊቱ ባለበት እንዲቆም ከሆነ በኋላም እንግዲህ በከፍተኛ ደረጃ በተደራጀ ሜካናይዝድ ጦር ማዝመቱን የአፋር ክልል እየገለጸ ነው። ተደጋጋሚ ትንኮሳዎች፣ ጥፋቶች አሉና ይሄ ባለበት ሁኔታ ውስጥ ምናልባት በጎረቤት ሀገር ይደረጋል የሚባለውን ድርድር በተመለከተ መንግስት እስካሁን የሚሰጣቸው ግልጽ መረጃዎች የሉም። ሀገራዊ ምክክር ኮሚሽኑ ላይ ግን እነዚህን የሽብር ኃይሎች ህወሓትንም ኦነግ ሸኔንም አሳትፎ ለሀገሪቱ ዘላቂ ሰላም እናመጣለን የሚል አመለካከት በአንድም ሆነ በሌላ መንገድ እየተንሸራሸረ ያለ ይመስላልና ቀጣዩ ሀገራዊ ምክክር ምናልባት የጦርነቱን ችግር ይፈታል፣ እነዚህን ኃይሎች በማሳተፍ የሀገሪቱን ችግር ማስቀረት ይቻላል።
ይሄ ምክክር የሚባለው ነገር ወደኋላ ተመልሰን እንድናይ ያስገድደናል። ለምሳሌ ደርግ በ1966 ዓ.ም. ስልጣን አካባቢ ላይ እምልህ አንድ የህዝብ ድርጅት የሚባል አቋቁሞ ነበር። እምልህ ከተለያየ አካባቢ ያሉ ምሁራኖች ተሰባስበው ከኢህአፓም ከመኢሶንም ከሁሉም ግን አብረው ሊሰሩ አልቻሉም። በቀይ ሽብርና በነጭ ሽብር የተደበደበ ነው። እንደገና ይሄው ኃይል ወደ ውጭ ሀገር ከወጣ በኋላ በአውሮፓና በዩናይትድ ስቴትስ ፓሪስ 1 ፓሪስ 2 ተብለው ተሰባስበው እስከ ዛሬ ደረጃ ድረስ የሰላም ስምምነት ሊያመጡ ወይም ምክክር ሊያደርጉ የሚችሉ አይመስል አልሆኑም። አንደኛ እምልህ በእንቅርት ላይ ጆሮ ደግፍ አይነት ነገር ነው። ምክክር እኮ የምታደርገው ፓርላማ ሳይኖርህ ነው። የፓርላማ ብለህ ምርጫ አካሂጃለሁ ብለህ ፓርላማ ከፍተህ እንደገና በጎኑ ደግሞ ምክክር የምትለው ምን አይነት ለምክክር እኮ ነው የፓርላማ። በየትኛው ሀገር ነው፣ በየትኛው የ political science ነው እንዲህ አይነት አሰራር የሚሰራው ነው? መጀመሪያ ልትመካከር እኮ ነው ምክር ቤት ፓርላማ የምትከፍተው።
ስለዚህ እኔ አይመስለኝም። እነማንን ነው ጠቁሙ የምትለው? በምንድን ነው የሚያውቃቸው? የዩኒቨርሲቲ አስተማሪ ስለሆኑ ወይም በየሚዲያው ላይ ስለሚናገሩ እንዴት አድርገህ ነው ልትመርጣቸው የምትችለው ነው። አንደኛ በብሔር ብሔረሰብ ላይ መሰረት ያደረገ ፖለቲካ ነው። ይሄ ብሔር ብሔረሰብ ላይ መሰረት ያደረገው ደግሞ አማራ ጠላት ነው ተብሎ ላለፉት 50 ዓመታት ሲካሄድ የነበረ ፕሮፓጋንዳ ነው። ስለዚህ እኔ የምክክሩ የሚባለው ነገር ከህዝብ ድርጅት ያለመማር ይመስለኛል። ህዝብ ድርጅት ተቋቁሞ የኢትዮጵያ ምሁራን እኮ አብሮ ሊሰራ የሚችል አይደለም። ሁለት ሆኖ ተገናኝቶ ሶስተኛ ፓርቲ መስርቶ የሚሄድ ነው። ስለዚህ ቀልድ ነው። እኔ የምልህ እንዲህ አይነቱ ሁኔታ የኢትዮጵያን ችግር ይፈታል የሚባል አይደል። እነማን ናቸው? አንደኛ የተቋሰሉ ናቸው። ወደኋላ ታሪካቸውን ስትመለከት በኢህአፓ በመኢሶን በመደብ ትግል ሲጋደሉ የነበሩ ሰዎች ናቸው። በሌላ በኩል ደግሞ በብሔር ብሔረሰብ የተለያዩ ሰዎች ናቸው። ስለዚህ በምን አምናሃቸው ነው እምልህ እከሌ እከሌ ብለህ እንትን ልታደርጋቸው የምችለው? Even በዩኒቨርሲቲዎች እኮ አስተማሪዎች እኮ ዞር ብለው ከሰዓት በኋላ እኮ ብሔር ብሔረሰብ ደግሞ ዱላ እያማዘዙ ሲያደባድቡ ሲያቃጥሉ የነበሩ ሰዎች ናቸው። ስለዚህ በሜዳ ላይ ያለው ሁኔታ ይሄንን የሚገልጽ አይደለም። ምክክሩ በእውነት በትክክለኛ መካሄድ የነበረበት በፓርላማው ውስጥ ነው። ፓርላማው ምን ሆኖ ነው? ግን እንደዛ ከሆነ ምክክር አስፈላጊ ነው ከተባለ ሌላ ኃይል የሚመጣ ከሆነ ፓርላማውን ማፍረስ፣ ይሄ ነው የሚታየው።
ዜናን እንግዲህ ቀደም ሲል ጥሩ ነጥብ አንስተሃል። በአንድ በኩል ተደጋግሞ ይነሳ ነበር የሽግግር መንግስት ያስፈልጋል፣ ሁሉንም ኃይሎች ያቀፈ ያሳተፈ ውይይት ተደርጎ ከዛ የሚወጣ የሽግግር መንግስት ያስፈልጋል የሚል። እንግዲህ የሽግግር መንግስት በተለያየ መንገድ ጥያቄ የሚያቀርቡ አሉ። በአንድ በኩል ይሄ አሸባሪ ኃይል በዛ መንገድ ተመልሶ ወደ ስልጣን ለመውጣት ይፈልጋል። በሌላ በኩል ግን አገሪቱ ውስጥ ያለ መሰረታዊ የፖለቲካ ችግር ለማስታረቅ ያ ያስፈልጋል ይላል። ጠቅላይ ሚኒስትሩ በተደጋጋሚ ተናግረዋል። ሽግግር የሚባል ነገር የለም፣ እኛንን የምናሻግረው ብለዋል። ቀደም ሲል የጠቀስከው ደግሞ ፓርላማውን ያመጣው ስድስተኛው ሀገራዊ ምርጫን እንኳን ብናይ በተለይ ኦሮሚያ ክልል እንኳን አንድ ፓርቲ ብቻውን የተወዳደረበት ሁኔታ ነው ያለው። የምርጫው ተቀባይነት በሌሎች ተቀናቃኝ የፖለቲካ ኃይሎች በኩል የሚታወቅ ነው። ሀገሪቱ ካለችበት ችግር አኳያ እንደው ደጋግፈን እንለፍ እንጂ ምርጫውን እንደ ትክክለኛ ህጋዊ ተቀባይነት ያለመቁጠር ችግሮች አሉና ይሄ ባለበት ሁኔታ ውስጥ አገራዊ ምክክርን፣ ብሔራዊ ውይይትን ለማድረግ በተለይ አሸባሪዎቹን ህወሓትና ኦነግ ሸኔን በማሳተፍ ጊዜያዊ የፖለቲካ ችግሩን መፍታት ይቻላል። ጊዜያዊ የሆነው አገሪቱ ላይ የመጣውን የጸጥታ ችግር መፍታት የሚቻልበት እድል አለ።
እኔ ምን መሰለህ፣ ህዝቡ ምንድን ነው የሚፈልገው፣ መንግስት ምንድን ነው የሚፈልገው ነው ጥያቄው። አሁን የሚታየው ምንድን ነው? ህዝቡ የሚፈልገው ሳይሆን በስልጣን ላይ ያሉ ሰዎች የሚፈልጉት ነገር ነው። በየጊዜው በሚዲያውም እየተነገረ ያለ ሀገራዊ ምክክር ምናምን። ሀገራዊ ምክክር ከማን ጋር ነው የምታደርገው? በምን አጀንዳ ላይ? ህዝቡ የሚፈልገው የመጀመሪያ በሰላም ውሎ መግባት ነው የሚፈልገው። የጸጥታውን ጉዳይ ነው፣ የኢኮኖሚ ጉዳይ ነው፣ የጤና ጉዳይ ነው፣ የትምህርት ጉዳይ ነው። እንዲህ እንዲህ አይነት ጉዳዮች አሉ። አጀንዳ የለም። ይሄ ለምሳሌ በዩናይትድ ስቴትስ ውስጥ አንድ constitution ሲያረቁ፣ የመጀመሪያውን constitution ሲያረቁ እነ ጄምስ ማድሰን ነው በ1783 አካባቢ ላይ። እና ምንድን ነው ጄምስ ማድሰን የመጀመሪያ constitution ካረቀቀ በኋላ ምልህ ከተለያዩ state ኦች መጥተው ከተነጋገሩ በኋላ ነው ውሳኔ የወሰኑት። ዩናይትድ ስቴትስን እንግዲህ constitution የመጀመሪያውን ጥናት ስንመለከተው ማለት ነው። ኢትዮጵያ ውስጥ ራሱ የ constitution crisis አለ። Constitution ኑ ራሱ ምክንያቱም በሁለት ፓርቲዎች በ TPLF እና በኦነግ መካከል የተፈጠረ የውጭ ኃይሎችም አብረው የፈጠሩት ሁኔታዎች ናቸው። ስለዚህ በመጀመሪያ ደረጃ ምንድን ነው ረቂቅ በሚያውቁ በህግ አዋቂ ሰዎች ከተረቀቀ በኋላ በአንድም በሁለትም በአምስትም ሰዎች ከዛ በኋላ የአጀንዳ ሆኖ ይቀርባል። አሁን ሰዎቹ ናቸው። የመርህ ችግር አለ። የመርህ ችግር ነው ትልቁ ነገር። ምንድን ነው ሰዎች ተሰባስበው ምንድን ነው ሊያደርጉ የሚችሉት ነው ትልቁ እንትኑ። እና እዚህ ላይ ስትመለከተው ዝም ብለው confused የሆነ ነገር ነው እየተካሄደ ያለው። ይሄ ግን የሀገሪቱን ችግር የባሰ እያወሳሰበ ነው። ለምሳሌ ግልጽ መደረግ ያለበት በኬንያ ስብሰባ ይደረጋል። Okay፣ ስብሰባ ይደረጋል። ይህ ስብሰባ ለምንድን ነው ለህዝብ የማይገለጸው ነው? እና መንግስት እየደባበቀ የሚሄደው ሁኔታ ተመልሶ በራሱ ላይ ነው። ምንድን ነው መሰለ፣ በህዝብ ትግል ውስጥ revolution ጥናት ላይ ስናጠና የፈለግከውን ያህል ጊዜ ይውሰድ እንጂ ህዝብ ማመፁ የማይቀር ነው። ምክንያቱም ሲያመህ እኮ አመመኝ ትላለህ እና አንድ ምልህ በ social፣ በኢኮኖሚ፣ በተለያዩ ነገሮች እያመመው ያለ ማህበረሰብ ዞሮ ዞሮ አንድ ቦታ ላይ ሲደርስ ግን መፈንዳቱ የሚቀር አይመስለኝም። ስለዚህ አንደኛ ለህብረተሰቡ ግልጽ አይደለም መንግስት፣ ሁለተኛ ምን እንደሚፈልግ ራሱ ህዝቡም አላወቀውም። ገብቶሃል? መንግስት ምንድን ነው የሚፈልገው ከህዝቡ ነው። ለምሳሌ ባንዲራውን ስትመለከት በጦርነት ጊዜ ባንዲራውን ይጠቀምበታል። አረንጓዴ፣ ቢጫ፣ ቀይ ነው። በሌላ በኩል ደግሞ ሰላም ሲኖር ደግሞ ይህንኑ ባንዲራ ነው። አንድ የጋራ መግባባት የሚባል ነገር እኮ በታሪክ ትረካ ላይ የለም። በባንዲራ ላይ አትግባባም። ለምሳሌ ወደ ኦሮሚያ በምትሄድበት ጊዜ የተለየ ሀሳብ ነው፣ የተለየ ቋንቋ ነው። Even አማርኛ እንኳ የማይነገርበት ነው። ወደ ትግራይ በምትሄድበት ጊዜ ፍላጎታቸው መገንጠል ነው። ይህንን ይዘህ ምንድን ነው ልትወያይና መፍትሄ ልታመጣ የምትችለው ሁኔታ ነው። በመጀመሪያ ፖለቲካውን ለመረዳት ካስፈለገ ሄደህ ወደ ህብረተሰቡ የመጠየቅ ሁኔታ ነው። ትግራይ ውስጥ ምንድን ነው ያለው? ትግራይ እኮ ጦርነት እያካሄዱ ያሉት ትግራይን የመገንጠል ሁኔታ ነው። በኦሮሚያም ደግሞ ልክ እንደ ትግራይ የመሆን ሁኔታ ነው። አለበለዛ ደግሞ የተወሰኑ ብሔረሰቦች፣ ብሔሮች በእነሱ ገዥነት፣ ሌላው በተገዥነት የሚካሄድበት ሁኔታ ነው እና እንዲህ እንዲህ አይነት ሁኔታ ስለሆነ መንግስትም ለህዝብ ግልጽ ያልሆነለትም ህዝብ ደግሞ ይጠይቃል። ሌላው ቀርቶ አዲስ አበባ እኮ የደህንነት ጉዳይ አስጊ የሆነ ነው። ስለዚህ ይህንን ነው ማድረግ ያለበት። የመጀመሪያ ህዝቡን በሀገሪቷን በደህንነት የመግዛት ሁኔታ ነው። ይሄ ግን የሆነ አይመስለኝም። ዝም ብሎ ግራ የተጋባ ሁኔታ ነው። መንግስት ይሄንን ነው ማሰብ ያለበት። እንግዲህ መንግስት ነኝ ካለ።
ዜናነህ፣ እንግዲህ መፍትሄው ምንድን ነው? በአንድ በኩል በተደጋጋሚ ለበርካታ ዓመታት ብሔራዊ እርቅ፣ ብሔራዊ ውይይት እንዲደረግ ጥያቄ ይቀርብ ነበር። አሁን ደግሞ በተጣደፈ መንገድ ከህጉ ማርቀቅ ጀምሮ አሁን እስከ ኮሚሽነሮቹ ጥቆማ እስከተባለው ድረስ በከፍተኛ ፍጥነት መንግስት እነዚህን ኃይሎች ለማካተት የሚያደርገው ሩጫ ነው። ሌላው ቀርቶ ቀስ ብላችሁ ተረጋግታችሁ ሁኔታውን ግራ ቀኝ አይተን የሚሉ ድምጾችን እንኳን ማዳመጥ የፈለጉ አይመስልም። ይህን ተከትሎ እንግዲህ በ83 የነበረው የሽግግር ጊዜን ሽግግር ከሚለው በስተቀር ያንን የሚመስል ነገር አድርጎ መልሶ ራስን ስልጣን ላይ ለማስቀጠል የሚደረግ ሙከራ አድርገው የሚያቀርቡ ሰዎች አሉ። ለዚህ እንደ ምሳሌነት እንግዲህ በኮሚሽን ውስጥ ህዝብ ጠቁሟቸዋል ተብሎ እንደ በአብዛኛው ማህበራዊ ሚዲያው ላይ እንኳን ስማቸው ከተነሳ ረጅም ጊዜ የሆናቸው ሰዎች፣ በዛ በሽግግር መንግስቱ ጊዜ ለህወሓት ትልቅ አስተዋጽኦ ያደረጉ፣ ህገ መንግስት የሚባለው እነሱ በረሃ ሰናፌ ላይ ተስማምተው ያመጡትን ሰነድ በህገ መንግስት ስም ለማርቀቅ በሚደረገው ሂደትም ትልቅ አስተዋጽኦ የነበራቸው እንደ ቀድሞ የደቡብ ክልል ፕሬዚዳንት አባተ ኪሾ ያሉትን በዚህ ሂደት ውስጥ ለማሳተፍ የጠቅላይ ሚኒስትር አብይ አህመድ አስተዳደር መድፈሩ ምናልባት የ83ቱን ግርግር ህወሓት በበላይነት የተቆጣጠረውን ጉባኤ አሁን ደግሞ እነሱ በ2014 ያንን ለመድገም ነው የሚል ጥርጣሬ ያላቸው ወገኖች አሉ። ምናልባት ይሄ ብሔራዊ ምክክር የሚባለው ከወዲሁ እንዲህ አይነት አደጋ ያለበት ምን ማሳካት ይችላል?
እኔ ብሔራዊ ምክክርም በለው የተለያየ ስምም ስተው ይህንን ጦርነት ምልህ ማቆም አልተቻለም። በመጀመሪያ መንግስት ማድረግ ያለበት ጦርነቱን በአሸናፊነት መወጣት ነው። የመጀመሪያ ተልእኮ ይሄ ነው ማድረግ ያለበት፣ ዳር ድንበሩን የማስከበር ሁኔታ ነው። ይሄንን እየቻለ አልመሰለኝም። አንዱ ትልቁ ችግሩ እዚህ ጋር ነው። የአንድ መንግስት እኮ ተልእኮ የህዝቡን ደህንነት መጠበቅ ነው። የህዝቡን ደህንነት ሌላው ቀርቶ ከአዲስ አበባና ከከተማ ዱርዬ እንኳ መጠበቅ አልተቻለም። ይሄ ነው። ሴቶች ይደፈራሉ፣ ከተደፈሩ በኋላ ይገደላሉ ይባላል። ተማሪዎች ለምሳሌ በወለጋ ዩኒቨርሲቲ ተማሪዎች እንደጠፉ የቀሩበት እውታ ነው። ባንክ ይዘረፋል፣ እምልህ ወንጀሎች ይነገራል። ወንጀለኛ ተይዞ ግን ፍርድ ቤት ቀርቦ ሲፈረድበት የምታይበት ሁኔታ አይደለም። ስለዚህ really ምልህ መንግስት አለ ወይ የሚለውን ጥያቄ ውስጥ እንድጠይቅ የሚያስገድድህ ነው። እድል ሰጥቶታል እኮ የህዝብ እድል ሰጥቶታ ምልህ በተለያየ ምክንያት በጉልበትም ይሁን በምን at least okay መንግስት ይግዛኝ፣ መንግስት ይምራ የሚሉ ሁኔታዎች አሉ። የዚህ የሰላም ስምምነት የሚባለው TPLF እኮ ግልጽ አድርጎታል እኮ፣ ወልቃይትንና ራያን ይፈልጋል። ከዛ በኋላ ከኢትዮጵያ መገንጠል ነው። ከኢትዮጵያ ጋር መኖር አይፈልግም። ኢትዮጵያዊነቴ አክትሟል ብሎ እኮ ተናግሯል። ምልህ ወያኔ እኮ በጣም ግልጽ የሆነ አቋም ነው ያለው። ስለዚህ ይህንን ይዘህ ምንድን ነው የምትወያየው ነው? ምን ወልቃይትን ልትሰጥ፣ ራያን ልትሰጥ ነው? ከዛ በኋላ ምን ልትሆን ነው? መንግስት ልትሆን ትችላለህ ወይ ነው ጥያቄው።
ስለዚህ በአንድ በኩል ምልህ ብሔር ብሔረሰብ ጦር ታስታጥቃለህ፣ ታሰለጥናለህ። በዚህ በኦሮሚያ አካባቢ አማራው ደግሞ ፋኖ ብሎ ኧረ ልከላከል፣ ኧረ ቆሜ አልሙት ስትል ደግሞ እሱን ትጥቅ ላስፈታ ትላለህ። እና እንዲህ አይነት contradict የሚያደርግ ሁኔታዎች ናቸው። በአጠቃላይ በዚህ 50 ዓመቶች ውስጥ ኢትዮጵያዊነትና የዲሞክራሲ የፍትህ የበላይነት ጥያቄ ከፍተኛ የሆነ ችግር ውስጥ የገባ ይመስለኛል ነው እየሆነ ያለው ይህንን። ስለዚህ ህዝቡ ማወቅ ያለበት ምንድን ነው? አንድ አማራጭ ስለሌለው እኮ ነው። አሁን ትልቁ ችግሩ ምንድን ነው? ይሄ ምሁር ነኝ የፖለቲካ እንትን ነኝ የሚለው በሙሉም እኮ ተጠቅልሎ ገብቶ እኮ እምልህ ያው የጉዳይ አስፈጻሚ ነው የሆነው። ስለዚህ ይሄ ነው ትልቁ ችግሩ፣ እዚህ ጋር ነው ያለው። ትክክለኛ የሆነም ተቃዋሚ በእውነት እምልህ ነገሮችን እያየ የሚሄድም አይደለም። ከውጭም ተንደርድረው የገቡት በ critical support አይደለም፣ በሂሳዊ ድጋፍ አይደለም። በቃ አብሮ ለመስራት ምልህ ያው የሆድ ጉዳይ የሆነባቸው ሁሉም እንደዚህ አይነት ደረጃ ላይ ደርሷል እና በሁሉ ነገር የተሽመደመደ ነው። እንዴት ነው ሊወጣው የሚችለው? መደራጀት አለበት፣ መንቃት አለበት። በእውነት ምልህ የሆኑ ሰዎችን ለመምረጥ መቻል አለበት። አሁን ባለው ግን እከሌ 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 የሚባለው ነገር ዝም ብሎ ዩኒቨርሲቲ አስተማሪ ስለሆነ እንደው በየጊዜው እዚህ በቴሌቪዥን በዩቲዩብ ላይ ስለሚታይ እንዲህ እንዲህ አይነት ነገሮቹ የሚሆን አይደለም እና እኔ ኢትዮጵያ በጣም ከፍተኛ የሆነ አደጋ ላይ ያለች ይመስለኛል።
ዜናነህ፣ እንግዲህ በተለያዩ ሀገራት እንዲህ አይነት ቀውስ ውስጥ የነበሩ ሀገሮች ወደ ተሻለ መንገድ የሄዱባቸው የተለያዩ አማራጮች አሉ። አንዱ የድርድር የውይይት ጉዳይ በተለይ ሀገር ውስጥ ያለውን ችግር ለመፍታት የሚያደርጓቸው እንቅስቃሴዎች አሉ። በሌላ በኩል ቀደም ሲል እንደጠቀስከው ጦርነቱን በአሸናፊነት ለመውጣት የሚያስችል ከፍተኛ ዝግጅት እንቅስቃሴ ባለበት ሰዓት ደግሞ መከላከያ ሰራዊቱ ባለበት እንዲቆም ምዕራፍ 1 ተጠናቋል ተብሎ ይሄ ኃይል ግን ምዕራፍ 1 የለ፣ ምዕራፍ 2 የለ፣ አሁን የኢትዮጵያና የጅቡቲን መንገድ ለመዝጋት እስከ ማሰብና ለዛም እንቅስቃሴ እያደረገ በአፋር አካባቢ የተለያዩ ከተሞችን እየተቆጣጠረ መሆኑን የአፋር ክልል እየገለጸ ያለበት፣ በሌላ በኩል ፌዴራል መንግስቱ ጠቅላይ ሚኒስትሩን ጨምሮ ደግሞ ስለ ጦርነቱ ዝምታ የመረጡበት ሁኔታ አለና ይሄ ባለበት ሂደት ውስጥ የሀገሪቱን ችግር እንዴት መፍታት ይቻላል? መንግስት የነበሩትን ወታደራዊ የበላይነት አማራጮችን በተለያዩ የፖለቲካ ውሳኔዎች እያሳለፈ ሰጥቶ ነገ ከነገ ወዲያ ምን የተሻለ ነገር ማግኘት የሚቻልበት እድል አለ? ከዚህ ችግር እንዴት መውጣት ይቻላል?
እኔ መውጣት የሚቻለው በሁለተኛ የዓለም ጦርነት ንጉሱ ከሀገር ጥለው ሲሄዱ የአፈታቱ ዘዴ እንዴት ነበረ ነው። ስለዚህ ሁሉም በራሱ በጎበዝ አለቃ ነው። በጎበዝ አለቃ በፋኖ በአርበኝነት ተደራጅተው ነው ያዋጉት። ንጉሱ ያው በዲፕሎማሲ ስራቸውን ነበር ሲሰሩ የነበሩት ብለን እናስቀምጠው። ስለዚህ በየአካባቢ ያለው ተደራጅቶ ይህንን የጠላት ኃይል መዋጋት መቻል አለበት። በጣም selfish የሆኑትን ራስ ወዳድ ሰዎችን አስወግዶ እኔ በክንዴ የራሴ ችግር ራሴ እፈታለሁ ወደሚል ደረጃ ላይ ካልደረሰ በጣም አደጋ ነው። ለምሳሌ የኢትዮጵያንና የሱዳን ጉዳይ እንኳ አወዳድ ሱዳን እኮ አንድነቱ ምልህ የተናጋ ማህበረሰብ ስላልሆነ ጠንካራ ምልህ ተቃውሞ ያካሂዳል። በኢትዮጵያ ውስጥ ምንድን ነው መሰለህ ይሄ ብሔር ብሔረሰብ በብሔረሰብ በሃይማኖት ከፋፍለውታል። የ TPLF ለምሳሌ የአዲስ አበባን ወጣት ብትመለከተው ተቀጥቅጧል። 27 ዓመት ተቀጥቅጦ የአዲስ አበባ ወጣት የሚባል ነገር እኮ የለም እኮ። ይሄ እንደዚህ እንደዚህ አይነት ነገር ኢትዮጵያዊነትን እኮ እምልህ ተመቷል። በሙዚቃ ላይ ነው ያለው፣ በዘፋኝ ጉሮሮ ላይ ያለ ኢትዮጵያዊነት ነው። ይሄ በጣም ከባዱ ችግር ይሄ ነው። አየህ አፄ ኃይለሥላሴን ለመጣል እኮ ኢትዮጵያ አንድ ነበረች። አፄ ኃይለሥላሴ አንድ አድርገዋት ነበር። ደርግን ለመጣል TPLF ሆነ ሻዕቢያ አንድ የነበረበት የኢትዮጵያ ሕዝብ ደግሞ በጣም ተዳክሞ ነበረ በዚህ በደርግ አመራር። At least በአንድነቱን በዝምታውም ራሱ እምልህ ለመንግስት መውደቅ አንድ አስተዋጽኦ ያደረገ። አሁን እኮ ተከፋፍሏል። እምልህ ችግሩ ቢኖርም እኮ ኢትዮጵያዊ አንድ ሆኖ እንዳይነሳ አድርጎ ነው ወያኔ እኮ የሄደው። አየህ ትልቁ እዚህ ጋር ነው ችግሩ። ማን ነው ይሄንን አስተባብሮ ሊመራ የሚችል? የመጀመሪያ የኢትዮጵያ እኔ የዚህ መንግስት ተልእኮ መሆን የነበረበት ደጋግሜ ብለው የኢትዮጵያን አንድነት የመመስረት ሁኔታና የማጠናከር ሁኔታ። በውጭ ሀገር እኮ የእግዚአብሔር ሰላምታ እንኳ ኢትዮጵያዊ እንዳይሰጣጥ አድርጎት እኮ ነው። አዲስ አበባ እኮ አይተዋወቅም እርስ በርሱ እኛ በነበርንበት ጊዜ አንተ በነበርክበት አይነት እኮ አይደለም የአዲስ አበባ ህዝብ ያለው፣ ከየት እንደመጣ እንኳ የማይታወቅ ነው። እንዲህ እንዲህ አይነት ሁኔታዎች አሉ። በቡድን በብሔር ምልህ እንደገና ደግሞ እያንዳንዱ ባለስልጣን ደግሞ የራሱ ማፊያዎች አደራጅቷል። ይሄ በጣም ከባድ ችግር ነው እና ይሄንን ስትመለከተው የኢትዮጵያ ሁኔታ በእውነት ምልህ የእግዚአብሔር እንደገና መልካም ጣልቃ ገብነት ከሌለው በስተቀር በጣም አደገኛ ነው። ምክንያቱም ከ TPLF ጋር ያለው ጦርነት እኔን እስከማምነው ደረጃ ድረስ በእግዚአብሔር ትዕቢተኞች አድርጎ እግዚአብሔር ራሱ የፈጠረባቸው ጦርነት ነው። ስለዚህ እግዚአብሔር በተአምር አንድ ነገር ያድርግ እንጂ የኢትዮጵያ ሁኔታ በጣም አደገኛ ሁኔታ ላይ ነው። ይሄ የወያኔ ብቻ አይደለም፣ የኦነግ ብቻ አይደለም፣ ኢትዮጵያ ኢትዮጵያ እያሉ የሚያጭበረብሩ ብቻ አይደለም። ከውጭም ከአውሮፓም ከዩናይትድ ስቴትስም ጋር የተቀነባበረ በተለይ ከ18ኛው ክፍለ ዘመን ጀምሮ ጀርመን ላይ ከነበረው ስብሰባ ይህንን አፍሪካን የመከፋፈል ሁኔታዎች ናቸው እየተደረገ። በጣም የሚያሳዝን ዛሬ ስማቸውን በትልቅ ደረጃ ላይ የሚታወቁ መጥቀስ በጣም የሚከብድ ሰዎች የሲአይኤ የውጭ ሀገር እኮ የስለላ ድርጅት የአሜሪካን እና የእንግሊዝ M50 M60 እኮ የስለላ ድርጅት የእንግሊዝና የአሜሪካን የሆኑ የዩኒቨርሲቲ አስተማሪዎችን ከሌ ከሌ የምትላቸው በብዙ ከውጭ ጋራ በስለላ የተጠመዱ ሰዎች በብዛት አሉ። ይህንን ማጥራት ያስፈልግሃል እና እንደ ዝም ብሎ የመጣ አይደለም። እና ይሄ ነገሮች አሉ። እኔ የኢትዮጵያ ሕዝብ ግን ንቁ መሆን ያለበት ይመስለኛል። ምንድን ነው እየጠበቀ ያለው? ምንድን ነው ማድረግ ያለበት? እያንዳንዱ እንዳልኩት ንጉሱ ከኢትዮጵያ በወጡበት ጊዜ በአርበኞቹ ነው ነፃነቱን ያገኘው። ስለዚህ ኢትዮጵያ አዲስ አርበኛ ያስፈልጋታል ብዬ ነው።
ሌላው ዜናነህ እንግዲህ መንግስት በተለይ የጸጥታን ጉዳይ ባደረገው ግምገማ ፋኖን እንደ ኢመደበኛ አደረጃጀት በመቁጠር ለመጨፍለቅ ትጥቅ ለማስፈታት በአማራ ክልል ማሰባቸው በተለያየ መንገድ እየተገለጸ ያለበት ሂደት አለና በተለይ አማራ ህዝብ በግራም በቀኝም የተፈጠረበት ያለው ጫናና የመከበብ ስሜት ትላንት ከነበረውም ዛሬ የተሻሉ ሁኔታዎች የሌሉበት ሁኔታ አለ። በአንድ በኩል ኦነግ ሸኔ፣ በሌላ በኩል ህወሓት፣ ገዢው ብልጽግና ፓርቲ ደግሞ በራሱ አማራ ክልልን በተመለከተ ለፓርቲው ሰነድ ያዘጋጀው ግምገማ እጅግ በጣም አደገኛና በተለይ ሀገር ሉዓላዊነትን ለመከላከል የተሰለፉ ወገኖችን አንገት የሚያስደፋ ነውና ይሄ ጉዳይ በተለይ ገዢውን ፓርቲ የሚያዋጣ አካሄድ ነው ወይ? በአማራ ላይ ሶስተኛ አካል ሆኖ ሌሎቹን የሚያደርጉትን ተጽዕኖና ጫና ወደ ጎን በማድረግ ተጨማሪ ችግር ለመፍጠር የሚያደርጋቸው እንቅስቃሴዎች ያዋጣል ወይ?
በመጀመሪያ ፋኖ የሚለውን ነገር ጽንሰ ሀሳብ theoretically እንኳ በትክክል የተረዱ አጤ ቴዎድሮስ እኮ modern history ላይ ዘመናዊ ታሪክ ላይ የተጀመረው አጤ ቴዎድሮስ ነው። ጎንደር አካባቢ ላይ ጎንደር ውስጥ ነው። አጤ ቴዎድሮስ የመጀመሪያ እኮ ፋኖ ናቸው። የመጀመሪያ ፋኖ የነበሩ ናቸው። እንደገና በአድዋ ጦርነት ላይ ስትሄድ እኮ ፋኖች ናቸው። የአድዋ ጦርነት እያልን በየዓመቱ የምናከብረው እኮ ፋኖች ናቸው። የአድዋ ጦርነት በአብዛኛው 95 90% ደግሞ የአማራና የኦሮሞ ትግሎች ናቸው። ብዙ ደጃዝማቾች እንደገና ፋኖነት እኮ ብሔር ብሔረሰቦችን አንድ ያደረገ ትግልም ነው በኢትዮጵያ አንድነት ላይ ማለት ነው። ስለዚህ የፋኖን ጽንሰ ሀሳብ ያለመረዳት ነው። ፋኖን እኮ ስትቃወም እና አበበ አረጋይን ነው እየተቃወምክ ያለኸው፣ እና አብዲሳ አጋን ነው እየተቃወምክ ያለኸው። የአማሮቹ ደግሞ በብዛት አሉ። ስለዚህ ፋኖን አርበኞችን እየተቃወምክ ያለ ነው በጽንሰ ሀሳብ። ይሄንን የኢትዮጵያን የመሰረተው የ nationalism የመጀመሪያ ይህንን ከተቃወምክ nationalism ውጊያም ትቃወማለህ። ፋኖ የ Christian and Muslim nationalism ነው ትልቁ ነገር መታየት ያለበት። በእስልምናም በክርስትና በአንድ ላይ ሆነው እምልህ anti colonialism ነው፣ ፋኖነት ነው ኢትዮጵያ እምልህ የነጻነት የሚባለው እና ሌሎቹም ጥቁር አፍሪካኖቹ እስከ United States African American የሚቀበሉት ፋኖነትን። ስለዚህ ይህንን ፋኖነት የመቃወም ሁኔታ ኢትዮጵያን የማፍረስ ሁኔታ እምልህ በጸረ ኢትዮጵያዊነት ነው። ኢትዮጵያዊነት ስለማይፈለግ ነው። የባንዲራ ችግር አለ። የፋኖ የአርበኞች የተዋጊነት ችግሮች አሉ። በአንድ በኩል የኢትዮጵያን ባንዲራ ምልህ ለብሰህ ምልህ ኢትዮጵያዊ ነኝ ትላለህ። እንደገና ደግሞ ሲደራጁ እኔ really መቀበል የሚያስፈልግ አይመስለኝ። ስለዚህ ስሜታችንን የመጀመሪያ ማነው እውቀት ማለት ደግሞ ስሜትህ ነው። ስሜት conscious ህ ነው። ስለዚህ የ conscious ይህንን በትክክለኛ ካደረግ ይሄንን ነው። ፋኖን ከተቃወምክ የአድዋን ምልህ ድል ማክበርም የለም፣ የማይጨውን ሌሎችም ድል ማክበርም ያለብህም አይመስለኝም። እንደገና ፋኖን የምትቃወም ከሆነ አሁንም ከ TPLF ጋር ጦርነት ማካሄድ የሚያስፈልግ አይደለም ማለት ነው።
ይሄንን እርስ በርሱ የተጋጨ ሁኔታዎች እየተካሄዱ ያለበት ነው። ይሄንን አየህ በድፍረት የሚናገር አለ። ፓርላማው ይሄንን ነው መናገር ያለበት። በትክክለኛ ፓርላማ ውክልና ነው። አየህ የውክልና politics ነው የሚካሄደው አይደለም፣ modern politics ላይ የሚካሄደው። ስለዚህ ይሄ የ new order politics የተካሄደው በዚህ በ TPLF የሰኔ ኮንፈረንስ በ TPLF እና በኦነግ መካከል new political order የሚባለውን ነገር ፈጥረውታል። አማራን በማጥፋት ከአማራ በኋላ እምልህ ኢትዮጵያን እኛ እየተቀራመትናት እንኖር የሚል ሁኔታ ነው። የፋኖ መኖር የኢትዮጵያን nationalism መኖር ነው። ስለዚህ የኢትዮጵያን nationalism ከዚህ ከኢትዮጵያን ኦርቶዶክስ ጋር አብሮ የመምታት ሁኔታ ነው። ይችላሉ? እኔ በጣም እጠራጠራለሁ። በጣም ከባድ የሆነ ሁኔታዎች ሊያጋጥማቸው ይችላል ብዬ ነው የምገምተው። ስለዚህ በመጀመሪያ የፋኖነት የማይሆን ነገር TPLF ትዝ ይለኛል አንድ ወቅት ላይ ማተብ የኢትዮጵያን ኦርቶዶክስ ማተብ ሁሉ መበጠስ አለባቸው እስከማለበት ደረጃ ድረስ የተደረሰበት ፋኖ የኢትዮጵያ ማተብ ነው። ይህንን ነው የምመለከተው።
ዜናነህ፣ ሌላው እንግዲህ በዚህ ሁኔታ ውስጥ ነገሩን አልጋ በአልጋ አድርጎ ለመውሰድና ብሔራዊ ምክክር የሚባለውን ለማካሄድ በገዢው ብልጽግና ፓርቲ በኩል በመንግስት በኩል ፍላጎቶች አሉ። ያው ምክር ቤት የሚባለው ነገር እንግዲህ ያው አንድ የምክር ቤት ተመራጭ ከተመረጠ በኋላ ሁሉንም ህዝብ ማገልገል አለበት፣ ለሀገሩ መቆም አለበት ይባላል። የነበረው ልምድ እንግዲህ ባለፉት ዓመታት ገዢው ፓርቲ በአብዛኛው በአብላጫው የሚቆጣጠራቸው ናቸው ከጥቂት ወንበሮች በስተቀር። አሁንም ተመሳሳይ ነገር ነው ያለው። ገዢው ፓርቲ የሚፈልገውን ነው የምክር ቤት አባላት ብዙ ጊዜ የሚፈጽሙትና ከዚህ ውስጥ ወጥቶ ምክር ቤቱ ተገቢውን ሮል የሚጫወትበት እድል ከሌለ አሁን ባለው ሁኔታ ውስጥ የሚደረግ ጉባኤ ምናልባት ያለውን የፖለቲካ ችግር ማቀራረብ ይችላል ወይ? በተለይ ደግሞ ለአማራና ለአፋር ህዝብ ጦርነቱን ተከትሎ እየመጣባቸው ያለውን አደጋ ያስቀራል ወይ? እንደ መፍትሄስ ምንድን ነው ማድረግ ያለባቸው? በክልሎቹ በኩል መነሳት ያለባቸው ጉዳዮች የሉም ወይ?
እኔ ምን መሰለህ፣ ዝም ብሎ ተራ ወሬ ነው። እኔ ለምሳሌ በጋዜጠኝነት እንደምታውቀው በዚህ 3 ዓመት ውስጥ ሎጎ ነው የሚበዛው። የፖለቲካ ሰዎች ተብለው የከሌ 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 ፎቶግራፎች ሎጎ በማሳየት ፖለቲካውን ያካሄድክ ይመስላቸዋል። አንዳንድ ለዩቲዩብም ለምንም ለተለያየ አካባቢ ላይ የሚጠቀሙ ጋዜጠኞች ነው፣ ችግርም ስላለባቸው ነው ተደማጭነት እንዲያገኙ ተመልካችም እንዲያገኙ። I think አሁን ሎጎም እየጠፋ መሰለኝ። በሎጎም ላይ መጫወትም የምችልም አይደለም። እኔ የዚህ የኢትዮጵያ ፖለቲካ ወደ ፖለቲካነት ውስጥ እየገባ ነው፣ ከፖለቲካ ወጥቶ። ከዚህ ግን ወደ ፖለቲካ መቀየር አለበት። ፖለቲካ የችግር አፈታት ዘዴ ነው አንዱ ትልቁ ነገር። ስለዚህ ፖለቲካው ማ ምን ይፈልጋል፣ እንዴት ያገኛል የሚለውን ነገር የሚሆን ነው። የውክልና ፖለቲካ ነው። የውክልና ፖለቲካ ተብሎ እኮ ፓርላማ ተፈጥሯል። ፓርላማ ተፈጥሯል። ፓርላማው ትልቁ የውክልና። ስለዚህ ይህንን ውክልና ይህንን ሽረህ negate አድርገህ እንደገና አንተ በምትፈልገው ከሌ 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 በእጅ አዙር። ድሮ በኢህአፓና በመኢሶን የውይይት ክበብ ነበር። የውይይትን ክበብ ተብሎ አንድ ጨዋታ ነበር። ኢህአፓ መኢሶኖቹም የሚጫወት። ብዙዎቹ ይህንን እድል አላጋጠማቸው፣ ምክንያቱም ወጣቶች ናቸው እና እኛ የነበርንበት ሁኔታ ነው። ምንድን ነው የሚደረገው? ሁለቱ ድርጅቶች በጣም ሴረኞች ስለነበሩ አልፎ አልፎ ሰዎች እንዲቀመጡ ይደረጋል በየአዳራሽ ስብሰባ በሚደረግበት ጊዜ። ስለዚህ ምንድን ነው የሚያደርጉት? አንተ ይሄንን ተናገር፣ አንተ ይሄንን ተናገር ይባልና ከዛ የህዝብ ጥያቄ ነው የሚሉት ነገር እንትን ያደርጋል። የማጭበርበር ሁኔታዎች ናቸው። አየህ፣ ከዚህ ከተማሪዎች እንቅስቃሴ ጀምሮ የዚህ የማፊያ ሁኔታ ነው የሚካሄደው። አሁንም እንዲህ እንዲህ አይነት ሁኔታዎች አሉ። ይሄ አያዋጣም። የምክክር የሚባለው ነገር በኢትዮጵያ እንቅስቃሴዎች ውስጥ ተሞክሯል። በህዝብ ድርጅት ተሞክሯል። ምሁራኖች እነ እሸቱ ጮሌ፣ እነ ዶክተር እሸቱ ጮሌ ከዛ በኋላ እርስ በርሳቸው በቀይ ሽብርና በነጭ ሽብር የተደመደመ ሁኔታ ነው። ከወጡም በኋላ እኮ አውሮፓና አሜሪካ በጣም የሚገርም ነገር አሁን ስማቸውን ማንሳት የማልፈልገው አሜሪካንና አውሮፓ ያሉ ዶክተሮች ምን የተለያየ ድርጅቶች ውስጥ ያልገቡበት የለም። ግን አንድ ያመጡት ነገር እንደሌለ ነው። ስለዚህ ይሄ እምልህ ጉዳዩን ችግሩን ሸክሙን ያቀላል አያቀልም። የመጀመሪያ ይህን ጦርነት በፍጻሜ መፈጸም አለባት። ወይ ማሸነፍ ነው ወይ መሸነፍ ነው። እዚህ ጋ ነው ያለው ትልቁ ነገር። ስለዚህ TPLF ግልጽ አድርጓል፣ አላማውን ግልጽ አድርጓል። ለዛ ትክክል ነው ትክክል አይደለም ሌላ ጉዳይ ነው፣ ይዋጋል። የኢትዮጵያ መንግስት ግን ይህንን ህዝብ ሁሉ እምልህ በኢትዮጵያ ታሪኮች ውስጥ እንደዚህ መንግስት የተደገፈ የለም። አድዋ ላይ እንኳን እንደዚህ ምኒልክ አልተደገፉም።
እንደገና በአፄ ኃይለ ሥላሴ የምንመለከተው፣ እንደገና በሶማሌ ጦርነት ላይ በምንመለከትበት ጊዜ በእኛ እድሜ እንኳ እንደዚህ የተደገፈ አልነበረም። የራሱን እንስሳዎች እንትን ይደረጋል። ወያኔ በጣም ጨካኝ ነው። ሰውን ብቻ አይደለም እንስሳትን ጭምር ዛፍን ሳይቀር እኮ የረሸነ ኃይልን ከዚህ ጋር እንዴት አድርገህ በምንድን ነው የምትስማማው? በመጀመሪያ TPLF ግልጽ አድርጓል እኮ፣ እኔ ከእናንተ ጋር መኖር አልፈልግም፣ በቃ ኢትዮጵያዊ አይደለሁም ብሏል። የራሱ ባንዲራ አለው፣ የራሱ ስነ ልቦና ፈጥሯል፣ የራሱን ተዋጊዎችን ፈጥሯል። እንዴት አድርገህ ነው ልትስማማ የምትችለው ነው? ግልጽ ነው። ወያኔ እኮ ወልቃይትን ይፈልጋል፣ ራያን ይፈልጋል። እና ይህንን ከሰጠህ በኋላ ከዚህ በኋላ ሰጠህስ እውነት 4 ኪሎ መቀመጥ ትችላለህ ወይ ነው ጥያቄው። ስለዚህ ህዝቡን የበለጠ እያሳመጹት ነው። ህዝቡ እድሉን ሰጥቷቸዋል። ህዝቡ እድሉን ሰጥቷቸዋል። ስለዚህ ዛሬ የህዝቡን እኮ ነጻነት አዲስ አበባ ላይ ስትመለከት አንድም ሶፋ እቃ ስታስወጣ ከአንድ ቦታ ወደ አንድ ቦታ ስታመላልስ እኮ የንብረቱ ባለቤት አይደለም ዋጋውን የሚወስነው፣ የሰራተኛው ነው። እንዲህ እንዲህ አይነት ነገር ያለ ሁኔታ ስለሆነ ጸጥታውን እንኳን ማስከበር ያለመቻለ ሁኔታ እምልህ እየተናክ እንድትሄድ ያደርግሃል። እና እኔ ይሄ መንግስት በእውነት የማካቬሊም አዋጣውም እንደው ዝም ብሎ መቀባባቱም የሚያዋጣውን በትክክለኛ የህዝቡን ስሜት ማጥናት ያስፈልገዋል። በፓርላማው ባስመረጠ በራሱ ፓርላማ ላይ ትክክለኛ ውይይት እንዲካሄድ ነው እንጂ ይሄ ኮሚቴ የአገር ጉዳይ የምናምን ጉዳይ ይሄ ዝም ብሎ የቃላት ጨዋታ ነው የሚሆነው እና የባቢሎን አይነት አሰራር እንዳይሆን በተለይ በጣም እየተናከሰ ሄዳለ። ከዛ ለሀገሪቱም አደጋ ይሆናል። ይሄ ችግራችን ደግሞ ምንድን ነው? ተቃዋሚ ትክክለኛ የሆነ ተፎካካሪ ፓርቲ፣ ተፎካካሪ ኃይሎች ያለመኖር ሁኔታ ነው። እድለኞች አይደለንም። ተፎካካሪ ነን የሚሉት ደግሞ እምልህ ሁሉም ፕሮፌሰርም በለው ዶክተርም በለው እምልህ ተለማምጦ እምልህ የሚጣልለትን ፍርፋሪ አግኝቶ የመኖር ሁኔታ ነው። We are not lucky።
ዜናነህ እንግዲህ በተቃዋሚዎች ደጋግመህ አንስተዋልና በተለይ እንዲህ ያለው ወቅት ላይ የ83ቱን ግርግር ለመድገም የሚሞከር ከሆነ አሁኑኑ ህዝቡ መዘጋጀት አለበት። አሁን አማራ ክልል መውሰድ ቢቻል ገዢው የአማራ ብልጽግና የሚባለው ቀደም ሲል የነበረው ብአዴን ከዛ የተሻለ ሮል አለው በዚህ ጊዜ ብሎ መናገር የሚቻልበት አይደለም። አሳዛኙ ደግሞ በተቃዋሚነትና የህዝቡን ትግል መርተን እዳር እናደርሳለን ኃላፊነት አለብን የሚሉ ተቃዋሚዎች አብን ጨምሮ ደግሞ ድምጻቸው የጠፋበት ምናልባት በአንድና በሁለት የሚኒስቴር መስሪያ ቤትና የካቢኔ አባላት ሹመት አፋቸውን ዘግተዋል ተብሎ እየተወቀሰ ያለበት ሂደት አለና በተለይ የአማራ ህዝብ፣ የአፋር ህዝብ ከዚህ ድርድር ምን ማትረፍ ይችላል? ማዕከላዊ መንግስቱ ድርድሩን በፈለገው መንገድ ላካሄድ ቢል በእነዚህ አካባቢዎች የሚመጣው ችግር ማስቀረት የሚቻልበት እድል አለ ወይ?
በመጀመሪያ ደረጃ የአማራ ድርጅት አማራ አለ፣ ማህበረሰቡ አለ። የአማራ ድርጅት ግን የለውም። ይህንን ነው በትክክለኛ መታወቅ ያለበት። አማራ የሚለው ነገር በተለይ በፕሮፌሰር አስራት አማካይነት ከጀመረ ጀምሮ እኔ እንኳ ቀደም ብዬ ከዛ በፊት ነው አማራ የግድ መደራጀትና የራሱ አመራር መኖር አለበት ያልኩት በ1971 ዓመተ ምህረት አካባቢ ላይ ሁሉም ወደ የብሔሩ ሲገባ አይቼ ማለት ነው እስር ቤት። ስለዚህ በፕሮፌሰር አስራት አካሄድ ላይ መሰረት ላይ ያደረገ የአማራ ድርጅት እከሌ ነው ብሎ ለመናገር የሚቻል አይደለም። ያነሳቸው ኃይሎች ይመስሉ ነበር፣ ግን ይህ ያው የንዑስ ከበርቴ ጉዳይ ጥቅሙን ሲያገኝ ሁሉም ሸብረክ ሸብረክ የሚልበት ነው። እንደውም አደገኛ የሚሆኑት እነዚህ ናቸው። ዛሬ ፋኖን ምልህ ትጥቅ ማስፈታት ምናምን የሚሉት እንዲህ እንዲህ አይነት ሁኔታዎች ናቸው። አየህ የካድሬነት ባህሪ ነው። የካድሬነት እና የንዑስ ከበርቴነት ባህሪ በጣም አደገኛ የሆነ ሁኔታዎች አሉ። ይሄ አድርባይነት ደግሞ በኢትዮጵያ ታሪክ ውስጥ በጣም የቆየ ታሪክ የቄሳር መልእክተኝነት ነው። የቄሳር መልእክተኝነት በጣሊያን ጦርነት ለፋኖ ለአርበኞቹ ትልቁ የቄሳር ናዚ ነዘዘ እያለ እኮ ጋዜጣ ያዘጋጁ የነበሩት ከቤተ ክህነት ሰዎች እምልህ የቄሳር መልእክተኛ የነበሩ ሰዎች ናቸው። ስለዚህ ይሄ ራሱን በራሱ እሾህን በሾህ እንደሚባለው ነገር አማራውን በአማራ መጀመሪያ አማራውን ለአማራ ባልሆኑት ሰዎች ከኢህአፓ በመጡ ሰዎች ነው። በተለይ የዚህ ኢህአፓ የተበጣጠሰ ኢህአፓ ለኢትዮጵያ ውድቀት ከፍተኛ ከፍተኛ እምልህ መጥፎ ደንቀራ የሆኑት እነሱ ናቸው። በኢትዮጵያ ታሪኮች ውስጥ ወደፊት በጣም የሚነሳ ነጥብ ነው። ወያኔና ለኦነግ ብቻ አይደሉም። እና በኢትዮጵያዊነት ስም በተለይ እነዚህ ኢህአፓዎቹ የራሳቸውን ጓዶች በልተው ነው እዚህ ደረጃ ላይ ያደረሱም። በ1984 ዓመተ ምህረት እኮ የአዲስ አበባ መንገድ ጠራጊዎች የነበሩት የኢህአፓ ሰዎች ናቸው። እምገርም ሁሉም ኢህአፓዎች ሳይሆኑ ወደ ወያኔ የተጠጉት ማለት ነው። ስለዚህ ይህንን ነው መጀመሪያ ኢትዮጵያዊ ጠላቶችን በትክክል ማወቅ አለበት። አየህ ጠላቶችን ነው። ከዛ በኋላ ከ84 ጀምሮ እስካሁን ደረጃ ድረስ እነዚህ ኃይሎች ናቸው በተለያየ እንደ አሜባ እየተበጣጠሱ እምልህ የኢትዮጵያን ትግል በኢትዮጵያዊነት፣ በባንዲራነት እምልህ ስም፣ በዜግነት ስም የሚያወናብዱት ያሉት እነዚህ። በመጀመሪያ የኢትዮጵያ ሕዝብ ጠላቶችን ማወቅ አለበት። በሁለተኛ ራሱን ማጠናከር መቻል አለበት። ይህንን ነው እና እድሉ ተሰጥቶታል ለዚህ መንግስት። ማድረግ ያለበት ምንድን ነው? የመጀመሪያው ይህንን ጦርነት really በአሸናፊነት መወጣት አለበት። ይህንን ጦርነት በአሸናፊነት ካልተወጣው በስተቀር የዚህ መንግስት survival በጣም አደገኛ ሊሆን ይችላል ብዬ ገምታለሁ። ምክንያቱም የተመረጠው እምልህ TPLF ን በመቃወሙ ነው። TPLF ን ገፍትሮታል በሚል ነው። የወልቃይትን ጉዳይ ስላለ፣ የራያ ጉዳይ ስላለ ነው። ስለዚህ ይህንን የማያሟላ ከሆነ በጣም አስቸጋሪ ነው። ጎረቤቱን ሱዳንን ማየት እኮ ያስፈልጋል እኮ። ዛሬ ሱዳን እኮ እምልህ በግብጽ ድንበር አካባቢ ላይ እኮ ድልድዮቹ በሙሉ እኮ ተዘግተዋል። ሲንቀው የነበረው በጣም ጁንታ የሆነ ወታደራዊ መንግስት እኮ ወደማይንቀሳቀስበት ደረጃ ላይ አድርሶታል ህዝቡ። ህዝቡ እዚህ ደረጃ ላይ አይደርስም ማለት አይደለም። ህዝብ ያምጻል። ምክንያቱም የኢኮኖሚ ሁኔታ የሚያሳምጸው ሁኔታ ነው። አሁን ኢኮኖሚውን የሆዱን በሆዱ አድርጎ እስኪ እንደው ሀገር ይኑረኝ ነው የሚለው ነው። ልክ በጎንደር አካባቢ ላይ ሱዳን እንደወረረችው ነው። የኢኮኖሚ ሁኔታ አለ። ከዚህ በላይ በጣም ማፊያ የሆኑ ኃይሎች በተለያየ መውጣትና መግባት ያቃተበት ሁኔታዎች አሉና ሄዶ ለማና ቤት የሚልበት ሁሉ እያጣ ነው። ስለዚህ ይሄ ቀልድ ነው። የኮሚቴ ምናምን የሚባለው ነገር የሰላም አንደኛ ምን አይነት የሰላም ነው? የሌለ ነገር እኮ ነው። ሙዚቃ እኮ በቃ ዝም ብለህ በየጊዜው አዳዲስ ሲዲ ይታተማል ማለት ነው። እና I think ይሄ ምክር ነው። ይሄ መንግስት በእውነት በግልጽ ይናገር፣ ለህዝቡ ታማኝ ይሁንለት። እንደተመረጠ ምልህ እንደተመረጠ ለህዝቡ የሰጠውን ግምቶች እና የሚናገራቸውን በጋዜጠኝነት ደግሞ ምንድነው የመሪዎቹን ንግግር ነው ሰብስበን really ይሄ ነገር እንደው በእውነት ተሰርተውታል ወይስ አልሰሩትም ብለን ተስፋ በመስጠት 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 ምልህ ምንም እንትን የሚያደርገን ነገር ነው። ህዝቡ እየነቃ ነው። ለምሳሌ የአፍሪካ መሪዎች ምንድን ነው የሚጠበቅባቸው ነው? የአፍሪካ መሪዎች እኮ ከአውሮፓና ከዩናይትድ ስቴትስን ከቻይናም ከራሽያም የሚረዳውን በትክክለኛ ያከፋፍሉት ነው። የኃይል ምልህ የገንዘብም እንትኖቹን በሚታይበት በትምህርት ውድቀት አለ። ወያኔ በጦርነቱ አማራ ክልል እኮ 30 ዓመት ወደኋላ ይዞት ሄዷል የሚል ነገር አለ። ስለዚህ ከ TPLF ጋር የምትደራደረው ምንድን ነው? 60 ዓመት እንደገና ወደኋላ ለመቅረት እንዲህ አይነት ጥያቄዎች እኮ ህዝቡ ያነሳብሃል።
ከልብ አመሰግናለሁ ዜናነህ። ምናልባት ሰፋ ያለ ውይይት ነው ያደረግነው። በእርግጥ እንግዲህ መጪዎቹ ጊዜ ይሄ ውይይትና ብሔራዊ ምክክር የተባለው ምን ይሆናል፣ መንግስት የህዝቡን ስሜት አዳምጦ ወደኋላ መለስ ብሎ ያያል የሚለውን ወደፊት ባለው ወቅታዊ ሁኔታ የምናየው ይሆናል። ዜናነህ፣ በተለይ እንግዲህ እንደ ውይይታችን ማጠቃለያ ከዚህ ቀደም ከትምህርት ጋር የነበሩ ጉዳዮችን ታነሳ ነበርና ታቀርበው አስተያየት ካለ እንስማና ውይይታችን እናጠቃል።
መልካም ነው። የዚህም የትምህርትም ጉዳይ ምልህ መታየት ያለበት ይመስለኛል። በተለይ የኢትዮጵያ ህዝብ ችግሩ ሊፈታ የሚችለው በትምህርት ነው። እስራኤሎች ችግራቸውን የፈቱት በትምህርት ነው። አውሮፓውያኖች ችግራቸውን የፈቱት በትምህርት ነው። ወላ ጃፓን በየሄድንበት ሀገሮች ውስጥ በትምህርት ነው። ትምህርቱ ውድቀት ታይቶበታል። አሁንም ለውድቀቱ መፍትሄ ተብሎ 50 ምልህ ልዩ የሆነ ትምህርት ቤት አቋቁመን ጎበዝ ጎበዝ ተማሪዎቹ እናሰለጥናለን። ይሄም ራሱ ቀልድ ነው። በመጀመሪያ በመማር ህንድ ትበልጣለች ከቻይና። ግን ህንድ ችግሮቻቸውን አልፈቱም። ቻይናዎች education ኣቸው ምንድነው? Mass education የሚባል ነገር አለ። ህዝቡን በአጠቃላይ ትልቁ የትምህርት ጉዳይ የተወሰኑ ጎበዝ ተማሪዎችን ፈጥረን እምልህ እነሱ አለቃ እንዲሆኑ አይደለም። ይሄን በተመለከተ በጎንደር ማህበር ውስጥ የተሰራው አንድ ለኢትዮጵያ ህዝብ በጣም ማወቅ ያለበት ነው። ጎንደሮቹ የተሰበስበው ጎበዝ የሆኑ ተማሪዎችን እየሰበሰቡ ከ400 በላይ እምልህ እርዳታ አድርገው አስተምረዋቸዋል። ልዑል ኤርሚያስም የአፄ ኃይለሥላሴ ልጅ ልጅ ዩናይትድ ስቴትስ ውስጥ እንዲሁ እምልህ ጎበዝ ተማሪዎችን እምልህ ሲረዳ የነበረ ነው። ግን የሚገርመው ነገር ሁለት ተማሪዎች እንኳ እርስ በርሳቸው የተገናኙበት ሁኔታዎች አይደለም። የትምህርት ትልቁ መሰረታዊ ነገር ምንድን ነው? የ morality ን እምልህ ትክክለኛ ስነ ምግባር እንዲኖር ይሄ ማድረግና production አምራች የመሆን ነው እንጂ አለቃ ለመሆን አይደለም። በማን ላይ ነው አለቃ መጥቶ ነው። ትግራይ ሄዷል። ኦሮሞ የራሱ መሪዎች አሉት። አማራ ዞር በል ብለዋል። እና ማንን ነው? እና አዲስ አበባ ላይ የምልህ እነዚህ የከተማ ንዑስ ከበርቴዎቹ እንዲህ አይነት ቀልዶች እየተቀለደ ይመስለኛል። እና ይሄም ራሱ በትክክለኛ ትምህርት የሚቀይርበት ማህበረሰብን መፍጠር ነው እንጂ የተወሰኑ elite ኦች ወይም ካድሬዎችን የመመልመያ አይደለም። ስለዚህ እኔ በትምህርት ሚኒስቴርም የተያዘው ሁኔታዎቹ በጣም ጥሩዎች አይደለም። መፍትሄው ራሱ ይሆናል የተባለው ወደ መፍትሄው ወደማይሆንበት ደረጃ ላይ እየደረሰ ነው። ትምህርት የኢትዮጵያ ሕዝብ ትልቁ ሊያገናኝ የሚችለው የትምህርት ሁኔታ ነው። ግን አሁንም በትምህርት እየተሰራ አለመሆኑ ነው። ወደፊት እምልህ በሰፊው መነገር ያለበት ከሌሎች ልምዶች መውሰድ። ለምሳሌ ፊንላንድ በዓለም ላይ በጣም የታወቀች ናት። እምልህ በፊንላንድ የትምህርት አሰጣጥ ላይ ፉክክር አይደለም፣ አለቃ ለማድረግ አይደለም ትምህርት የሚሰጠው። በጃፓን ውስጥ፣ እስራኤል ውስጥ አለቃ እንድትሆን አይደለም ትምህርት የሚሰጥ፣ ገብቶሃል። በመጀመሪያ የራስን ባህሪ እንድትቀይር ነው እና ከዛ በኋላ ለቤተሰብህና ለማህበረሰቡ የምትሆንበት ነው እንጂ ማንም ካድሬ ሆኖ ሌላውን እንዲመራ አይደለም። ስለዚህ እኔ የትምህርት ሚኒስቴር የያዘው አሁን ፕሮግራም ራሱ ለኢትዮጵያ ወጣቶች የሚሰራ አይደለም። የመጀመሪያው ትምህርት ሚኒስቴር ይሄ የተሳሳተ ጸረ አማራነት ብሔር ብሔረሰብ እየተባለ እምልህ የተነደፈውን ሁኔታ ስህተት መሆኑን ማስረዳት አለበት። በመጀመሪያ ደረጃ በትምህርት ሚኒስቴር ራሱ ፕሮፌሰርም ሆነ ዶክተር የሆኑ ሰዎች ፈተና መሰጠት አለባቸው፣ ራሳቸው መመርመር አለባቸው። ይሄ ግን አልተደረገም እና ትምህርትን የሚያክል ዘዴ የአንድን ሀገርና ማህበረሰብ የሚቀይር ራሱ በቀልድና በቧልት ላይ ያለ ነው። አሳዛኙ እዚያ ጋር ነው። በድፍረት መነገር ያለበት ይመስለኛል። እና ምክንያቱም ኢትዮጵያ በመፍረስ ላይ ነው አሁን ያለ ነው። በጣም አስጊ የሆነ ሁኔታ ነው እና 50 ትምህርት ቤቶችን አቋቁመን እነ ጀነራል ዊንጌትም እኮ እምልህ እነመለስን እኮ አሰልጥና ምን አድርጋ ምንድን ነው በጣም ጎበዝ ጎበዝ የሆኑ ናቸው። የአራት ኪሎውን ግርማ የምትመለከው በትምህርታቸው በጣም የታወቁ ገራፊዎቹ ምኖቹ really ትልልቅ ነጥብ የነበራቸው የዩኒቨርሲቲ ተማሪዎች ናቸው። እነሱ ግን የኢትዮጵያን ሕዝብ ገደል ይዘውት ነው የገቡት። ያ አይደለም፣ mass educational ነው። ልክ ቻይና ያደረገችው፣ ኮሪያ ያደረገችው፣ ፊንላንድ ያደረገችው እንጂ ጎበዝ ተማሪን አውጥተህ እምልህ ተላላኪ ካድሬዎችን የኢትዮጵያን ችግር እፈታለሁ ማለት ውሸት ነው። ስለዚህ ትምህርት ሚኒስቴርም በለው በሌሎችም፣ ሌላው ምንድን ነው በትምህርት አንደኛ የሕክምና ሰዎች የሙያ ማህበራቶች መፈጠር መቻል አለ። ሕክምናን የሕክምና ሰዎች ናቸው። አስተማሪዎች አስተማሪ፣ ሰራተኛ ሰራተኛ ነው። እንዲህ እንዲህ አድርገህ ነው እንጂ ካድሬ በማሰልጠን ለራሻም አልሆነም፣ ለ Eastern Bloc ም አልሆነም። ምንድን ነው በኮሎኔል መንግስቱን ጊዜ እኮ ብዙ ተማሪዎች እኮ ወደ Eastern Bloc ተልከዋል። ምስራቅ አውሮፓ ማለት ነው፣ ራሽን ጨምሮ ጀርመን። በመጨረሻ እኮ ጅንስና ሲጋራ እየሸጠ እኮ ነው ወደ አውሮፓና አሜሪካን የተሰደደው። እና እንዲህ ውጤት አልባ የሆነ ኃይል በትምህርት ላይ የተሰራበት ሁኔታዎች አሉ። ዩናይትድ ስቴትስ ሁሉ እኮ ልከን አስተምረናል። አውሮፓ ሁሉ እኮ ልከን አስተምረናል። እንድሪያስ እሸቴን ሁሉ እኮ አስተምረናል። ግን መጨረሻ ምንድን ተላከላኪ ነው የሆኑት። እንድሪያስ is genius philosopher ነው፣ ግን ለኢትዮጵያ ሕዝብ የሚሆን አይደለም። ሌሎችም ሌሎችም መጥቀስ ይቻላል። እና ይሄ ስለሆነ ቀልዱን እንተወው። በትክክለኛ ደግሞ ውይይት መደረግ አለበት። Really ለኢትዮጵያ የሚጠቅመውን ነገር ነው። ከግል እኔ ከማንም ጋርም ቂምም የለኝም። ምንም ዳር ድንበር የሚያገናኘኝ ነገር የለም። የኢትዮጵያ ጉዳይ ግን እጅግ ያንገበግበኛል። ይህንን ነው የምለው። Thank you።
ከልብ አመሰግናለሁ። እንዳልከው ነው እንግዲህ በተለይ የትምህርት ስርዓቱ አንዱ የፖለቲካው ችግር ማንጸባረቂያ ነው። ለትምህርት ስርዓት ውስጥ ለማስተማሪያነት የሚዘጋጁ መጽሐፍት ሳይቀር ህዝቡን የሚለያዩ፣ አንዱም በአንዱ ላይ የሚያስነሱ መሆናቸው ግልጽ ነው። ይሄ እንዲሻሻል እንግዲህ የትምህርት ፖሊሲው ይለወጣል ተብለዋል። ምን ያህል በአደባባይ ተቃውሞ እንደነበር የሚታወቅ ነው። ወደፊት እንግዲህ በዚህም ጉዳይ ላይ ሰፋ ያለ ውይይት እንደምናደርግ ተስፋ አደርጋለሁ። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሆንልን።
አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።